ከቀይ ባህር ጋር በተገናኘ የእንግሊዝ የቀድሞ የውጭ ጉዳይ ሚኒስተር አዲስ መረጃ አውጥተዋል። ፓርላማ የቀረቡት የቀድሞ ጠቅላይ ሚኒስተር ኢትዮጵያ በቀይ ባህር ላይ የተሳሳተ ስሌት እንዳትወስድ ነግሬያታለሁ ያሉ ሲሆን የሚኒስተሩ ንግግር እንግሊዝ በቀይ ባህር ምን አገባት እያስባለ ይገኛል። በራፋ ከተማ አራት የእስራኤል ወታደሮች ተገለዋል። እስራኤል ራፋን ከሐማስ ነጻ አድርጌያለሁ ያለች ቢሆንም በራፋ አካባቢ የሚሞቱ የእስራኤል ወታደሮች ቁጥር እየጨመረ ነው። በሌላ በኩል የአሜሪካው ታዋቂ ሴናተርና ከአይሁድ ቤተሰቦች የተገኙት በርኒ ሳንደርስ እስራኤል የዘር ማጥፋት ፈጽማለች ሲሉ እስራኤል ላይ ክስ አቅርበዋል። ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? የዕለቱ ወታደራዊ መረጃዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። አብራችሁን ቆዩ። እንግሊዝ ስለ ቀይ ባህር ምን አገባት? የእንግሊዝ አቋም በቀይ ባህር ጉዳይ። የእንግሊዝ ምክትል ጠቅላይ ሚኒስተር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ አስጠንቅቀናል ብለዋል። የእንግሊዝ ምክትል ጠቅላይ ሚኒስተር ተደርገው የተሾሙት የቀድሞ የሀገሪቱ የውጭ ጉዳይ ሚኒስተር የነበሩት ዴቪድ ላሚ የኢትዮጵያ አቻቸው የነበሩትን ዶክተር ጌዲዮን ጢሞቴዎስ ጋር ባሳለፍነው ነሐሴ ወር ላይ መወያየታቸውን ገልጸዋል። ላሚ የተሳሳተ ስሌት ያሉትን የኢትዮጵያ የቀይ ባህር መሻት በማጣጣል ከኤርትራ ጋር ገንቢ ውይይት እንዲደረግ ለውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ መናገራቸውን ለፓርላማው ተናግረዋል። በኢትዮጵያና በኤርትራ መካከል አዲስ ስለተፈጠረው ውጥረት አስመልክቶ የዩኬ ፓርላማ ከትናንት በስቲያ በተወያየበት ወቅት ያለፈው ነሐሴ ወር ተመሳሳይ ምክር ለኤርትራም እንዲደርስ ተደርጓል ብሏል። የዩኬ መንግስት ተጠሪ የሆኑት ጄራርድ አንቶኒ ሌሞስ በፓርላማው በጉዳዩ ላይ የመንግስታቸው አቋምን በተመለከተ ለተነሳላቸው ጥያቄ የመንግስት አቋም ሀገራት በድርድርና በሰላማዊ መንገድ ለንግድ የሚሆን የባህር access ማግኘት አለባቸው የሚል ነው። እንግሊዝ የሀገርን ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ የአመፅ ድርጊቶችን ወይም ንግግሮችን አትደግፍም ሲሉ ማለታቸው በቀጥታ ስርጭት በተላለፈው ይዘት ላይ ተመልክተናል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በመደመር መንግስት መጽሐፍ ምረቃ ስነ ስርዓት ላይ ኢትዮጵያ የባህር በር ጥያቄ ማንሳቷ ትክክል መሆኑን፣ ወደብ ለማግኘት ኃይልን እንደ አማራጭ እንደማትጠቀምና የኢትዮጵያ ጥያቄ ትክክለኛ ነው ማለታቸው ይታወሳል። ጌታቸው በበኩላቸው ኢትዮጵያ ለምን ወደብ እንደምትፈልግ የምናውቀው እኛ ብቻ ነን ማለታቸውም ይታወሳል። እስራኤልን የመታው የሁቲ ድሮን። የሁቲ ታጣቂ ቡድን ወደ እስራኤል ኤሊያት ከተማ ድሮን መተኮሱን የእስራኤል መንግስት ይፋ ያደረገ ሲሆን በድሮን ጥቃቱ የተጎዳ የሰው ሕይወት ባይኖርም በከተማይቱ የሚገኝ አንድ ሆቴል ግን ከፍተኛ ጉዳት እንደደረሰበት ተነግሯል። እስራኤል ከኳታሩ ጥቃት በኋላ በየመን ላይ ተደጋጋሚ ጥቃቶችን እየፈጸመች ሲሆን የአሁኑ የሁቲ ታጣቂ ቡድን የድሮን ጥቃትም ለእስራኤል የአየር ድብደባዎች ምላሽ መሆኑን አልጀዚራ ዘግቧል። እስራኤል በየመን ላይ የሆዴዳ ወደብ ላይ 12 ጥቃቶችን ያለፈው ሳምንት ላይ የፈጸመች ሲሆን ከሳምንታት በፊት ደግሞ በሁቲ ታጣቂ ቡድን የተሾሙትን ጠቅላይ ሚኒስትር አህመድ አልራዊን እስራኤል በሰነአ ላይ በፈጸመችው ጥቃት መግደሏ የሚታወስ ነው። ከቀናት በፊት ደግሞ የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በሁለት ዘመቻዎች የእስራኤልን ይዞታ በኔጌቭ ግዛት ኢላማ ማድረጋቸውን ይፋ አድርገዋል። ሃይፐርሶኒክ ባለስቲክ ሚሳይል ወታደራዊ ኢላማዎችን ሲመታ ሶስት ሰው አልባ አውሮፕላኖች በቀይ ባህር አቅራቢያዋ ኢላት ከተማ ራሞን አየር ማረፊያ ላይ ጥቃት አድርሰዋል ብለዋል ሳሬ። በአካባቢው የሚገኝ ተጨማሪ ወታደራዊ ሰፈር መመታቱንም አሳውቀዋል። ያህያ ሳሬ እንዳሉት እስራኤል በጋዛ የምትፈጽመውን ጥቃት በመቃወም ሁቲ በእስራኤል ላይ ጫና ማሳደሩን ይቀጥላል። የእስራኤል ጦር በተደጋጋሚ ከሁቲዎች በኩል የሚሰነዘርበትን ጥቃት አክሽፌያለሁም ሲል ይደመጣል። የሁቲና እስራኤል ውጥረት ከጊዜ ወደ ጊዜ መልኩን እየለወጠ በመሄዱ በየቀኑ በሚባል ደረጃ ጥቃት መሰንዘራቸውን ቀጥለዋል። ሁቲዎች ጥቃቱ ዓላማውን አሳክቷል በሚል በቃል አቀባያቸው ያህያ ሳሬ በኩል ይፋ አድርገዋል። እስራኤል በየመን ዋና ከተማ ሰነአና አልጃውፍ ግዛት ጥቃት አድርሳ በትንሹ የ35 ሰዎች ሕይወት ማለፉ ይታወሳል። የእስራኤል ወታደሮች በራፋህ ተገደሉ። በራፋ ከተማ በመንገድ ላይ በተጠመደ ቦምብ አራት የእስራኤል ወታደሮች ተገድለው ሶስቱ ደግሞ መቁሰላቸውን የእስራኤልን ጦር ዋቢ በማድረግ የእስራኤሉ ጋዜጣ ታይምስ ኦፍ እስራኤል በዛሬው ዕለት አስነብቧል። በቦምብ ፍንዳታው የሞቱት ወታደሮች ኦምሪ ቻይ፣ ቤን ሞሼ፣ ኤራን ሼሌም እና ራማት ዮሃ መሆናቸው ሲገለጽ ከ20 እስከ 26 ዓመት ዕድሜ ላይ የሚገኙ ወጣት ወታደሮች ናቸው። የአሁኑ የእስራኤል ወታደሮች ሞት የተከሰተው በራፋህ ጀኒና መንደር ውስጥ D9 የተሰኘ ወታደራዊ ቡልዶዘር መንገድ እያመቻቸና ወታደሮችን የያዘ ወታደራዊ ተሽከርካሪ ከኋላው እየተከተለ በነበረበት ሰዓት ሲሆን፣ ከኋላ የነበረው ወታደራዊ ተሽከርካሪ ከዋናው መንገድ ወጣ ባለበት ሁኔታ ላይ ከባድ ፍንዳታ ተከስቶ በውስጡ ከነበሩት ወታደሮች ውስጥ አራት ወታደሮች ሲሞቱ ሶስቱ ቆስለዋል። የመቁሰል አደጋ ከደረሰባቸው መካከል ደግሞ ሁለቱ በከፍተኛ ጉዳት ልዩ ሕክምና እየተከታተሉ ይገኛል። የእስራኤል ጦር ወታደራዊ ቦምቡ በምን መልኩ በስፍራው እንደተቀበረ፣ ማን እንደቀበረውና መቼ እንደተቀበረ እያጣራው ነው ብሏል። ከቦምብ ፍንዳታው በኋላ በማህበራዊ ትስስር ገጾች ላይ የተሰራጩ ምስሎች በከፍተኛ ሁኔታ የተጎዳን የእስራኤል ጦር ወታደራዊ ተሽከርካሪና በአካባቢው የነበረውን ሁኔታ አሳይተዋል። ከዚህ ቀደም በወጡ መረጃዎች መሰረት የእስራኤል ጦር የራፋህ አካባቢን ሙሉ ለሙሉ ከሐማስ ታጣቂዎች አጽድቻለሁ ያለ ቢሆንም፣ በጄኒንና በአንዳንድ የራፋህ መንደሮች ውስጥ አሁንም የሐማስ ታጣቂዎች መኖራቸውን የሚያሳይ ጥቃት ሆኗል የቦምብ ፍንዳታው። ለመገናኛ ብዙሃን መረጃን የሰጡትና በአካባቢው ያለውን የእስራኤል ጦር የሚመሩት ብርጋዴር ጀነራል ኤፊ ዴፍሪን የእስራኤል ጦር አሁንም ድረስ በጄኒን አካባቢ ከሐማስ ወታደሮች ጋር እየተፋለመ ነው ያሉ ሲሆን፣ በርካታ የሐማስ ወታደሮችንም ገድለናል የሚል መረጃን አጋርተዋል። ከ10 ቀናት በፊት በተመሳሳይ አራት የእስራኤል ወታደሮች በጋዛ ከተማ አቅራቢያ በቦምብ ፍንዳታ መሞታቸው የቅርብ ጊዜ ትዝታ ነው። በሌላ በኩል የእስራኤል ምድር ጦር በጋዛ በታንክ የታገዘ ጥቃቱን ለሶስተኛ ቀን አጠናክሮ ቀጥሏል። የመንግስታቱ ድርጅት የሰብአዊ ቢሮ ቃል አቀባይ ኦልጋ ቼሬቭኮ በጋዛ ከተማ ያለውን ሁኔታ አውዳሚና አሰቃቂ ሲሉ ተናግረዋል። ሐማስ መስከረም 26 2016 ዓ.ም በደቡባዊ እስራኤል ድንገተኛ ጥቃት ሰንዝሮ 1200 ሰዎችን ከገደለና 251 ሰዎችን ካገተ በኋላ የእስራኤል ጦር መጠነ ሰፊ ወታደራዊ ዘመቻ እያካሄደ ነው። በጋዛ ጤና ሚኒስቴር መረጃ መሰረት የእስራኤል ጦር ወታደራዊ ዘመቻ ከጀመረ ጊዜ አንስቶ 65,141 ፍልስጤማውያን ተገድለዋል። 435 ሰዎች በምግብ እጥረትና ረሃብ መሞታቸውን ሚኒስትሩ ጨምሮ ገልጿል። እስራኤል በጋዛ የዘር ማጥፋት እየፈጸመች ነው። በርኒ ሳንደርስ። ከአይሁድ ቤተሰቦች በኒውዮርክ ከተማ የተወለዱትና ከዚህ ቀደም ለአሜሪካ ፕሬዝዳንትነት ዲሞክራቲክ ፓርቲን ወክለው የተወዳደሩት በርኒ ሳንደርስ እስራኤል በጋዛ ሰርጥ የዘር ማጥፋት እየፈጸመች መሆኑን አምነዋል። በራሳቸው ዌብሳይት ላይ ስለ ጋዛው ጦርነት የራሳቸውን እይታ ያሰፈሩት በርኒ ሳንደርስ አምነስቲ ኢንተርናሽናል እና የተባበሩት መንግስታትን ጨምሮ የተለያዩ ተቋማት ያወጡትን የጋዛ ጦርነትን የተመለከተ የዘር ማጥፋት ክስ እንደሚቀበሉና ትክክለኛ መሆኑን እንደሚያምኑ ገልጸዋል። የተባበሩት መንግስታት ድርጅት መርማሪ ኮሚሽን በቅርቡ እስራኤል በጋዛ ውስጥ በሚገኙ ፍልስጤማውያን ላይ የዘር ማጥፋት ፈጽማለች ማለቱ የሚታወስ ነው። በኮሚሽኑ የወጣው አዲስ ሪፖርት በዓለም አቀፍ ሕግ ከተገለጹት አምስት የዘር ማጥፋት ድርጊቶች አራቱ እስራኤል ከሐማስ ጋር ጦርነት ውስጥ ከገባችበት መስከረም 2016 ዓ.ም ወዲህ መፈጸማቸውን አመላክተዋል። እነዚህም አንድ ቡድን አባላት ላይ ግድያን፣ ከባድ የአካልና የአእምሮ ጉዳት ማድረስ፣ ቡድኑን ለማጥፋት ሆን ተብሎ የታሰበባቸው ሁኔታዎችን መፍጠርና እንዳይወልዱ ማድረግ እንደሆኑ ተጠቅሷል። ሪፖርቱ በእስራኤል መሪዎች የተደረጉ ንግግሮችና የእስራኤል ኃይሎች የሚወስዷቸው እርምጃዎች አካሄድን የዘር ማጥፋት ድርጊት ዓላማን የሚያሳዩ ማስረጃዎች አድርጎ አቅርቧቸዋል። የእስራኤል የውጭ ጉዳይ ሚኒስተር ሪፖርቱን የተዛባና ሐሰት ሲል ሙሉ ለሙሉ አውግዞታል። ኮሚሽኑ የእስራኤል የፖለቲካና ወታደራዊ መሪዎች ድርጊት የእስራኤል መንግስት ድርጊቶች ናቸው ሲል ገልጿቸዋል። ስለዚህም መንግስቱ የዘር ማጥፋት ወንጀልን መከላከል ባለመቻሉ፣ የዘር ማጥፋት ወንጀልን በማስቻሉና የዘር ማጥፋት ወንጀልን ባለመቅጣቱ ኃላፊነቱን ይወስዳል ብሏል። በርካታ ዓለም አቀፍና የእስራኤል የሰብአዊ መብት ተሟጋች ድርጅቶች፣ ገለልተኛ የተባበሩት መንግስታት ተቋማት ባለሙያዎች እንዲሁም ምሁራን እስራኤል በጋዛ ፍልስጤማውያን ላይ የዘር ማጥፋት ወንጀል ፈጽማለች ሲሉ ከሰዋል። ውድ ቤተሰቦቻችን፣ የዛሬው መረጃችን ይህን ይመስላል። መረጃውን ከወደዱት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መረጃዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም